ጤና ይስጥልኝ። ሰላም ዋላችሁ።
ደህና መጣችሁ።
እግዚአብሔር ይመስገን።
ተቀመጡ፣ አረፍ በሉ።
እሺ እንቀመጣለን። መጀመሪያ የመጣንበትን ጉዳይ እናስረዳ ብለን ነው።
ታዲያ ተቀምጣችሁ እኮ ይደርሳል።
ካሳወቅን በኋላ እንቀመጣለን።
ደህና እንግዲህ።
ዋና የመጣንበት ጉዳይ ልጃችሁን ወይዘሪት አለም ገብሬን ለልጃችን ለአሰፋ ተስፋዬ እንድትሰጡን ለመጠየቅ ነው የመጣ ነው።
ለመሆኑ ቤት አለው?
ለጊዜው የራሱ የሆነ ቤት የለውም።
ታዲያ ልጄን አግብቶ ምን ላይ ሊያኖራት ነው?
የተንጣለለ ግቢ ላይ 1000 ካሬ ሜትር ላይ የተሰራ የእናት አባቱ ቤት አለው። ለቤተሰቡም ለሱም በቂ ነው። ነገር ግን ወደፊት የራሳቸውን ቤት ይሰራሉ ብለን ተስፋ እናደርጋለን።
ለመሆኑ ከሱስ የጸዳ ነው?
ምንም አይነት ደባል ሱስ የለበትም። ውሃም ሲጠጣ ይተናነቀዋል።
ስራስ አለው?
አዎ አለው።
ማለት ምንድን ነው የሚሰራው?
ጉዳይ አስፈጻሚ ነው።
የት መስሪያ ቤት?
ዋናው ቢሮ።
ዋናው ቢሮ።
እንዲህ የሚባል መስሪያ ቤት አለ እንዴ? ዋናው ቢሮ።
እኔ እንጃ አላወኩም።
እስኪ አንዴ ደጅ ትቆዩ እንነጋገር። ዋና ቢሮ ማለት የት ነው ታውቁታላችሁ?
ምናልባት ጠቅላይ ሚኒስትር ቢሮ ይሆን እንዴ?
ጠቅላይ ሚኒስትር ቢሮ ይሆን እንዴ? ለዚህ ይሆን እንዴ ስሙ መንገር ያልፈለጉት?
እንደውም እዛ ነው የሚሆነው ራሱ።
ስለዚህ ምን እንበል?
ያው ከቤተሰብ ተማክሬ መልስ እነግራቸዋለሁ ብለህ ቅጠራቸው።
ለመቼ እናድርግ?
ያው 1 2 3 ወር፣ ከ3 ወር በኋላ። ቆይ ሚያዝያ 3 ለምን አይሆንም? ጥሩ ቀን ነው።
ሚያዝያ 3 የዛሬ 3 ወር ማለት ነው። በጣም ጥሩ። ግቡ በያቸው እንግዲህ። ደህና ቦታ ነው የሚሰራው ማለት ነው። ግቡ ግቡ። እንግዲህ ከእናቷም ቤተሰቦች ጋር ከአክስቶቿም ጋር ተነጋግሬ ከእኔም ቤተሰቦች ጋር እማከርና ልክ የዛሬ 3 ወር ሚያዝያ 23 መልስ ሰጣችኋለሁ። ሚያዝያ 23 ልክ 4:30 ላይ ትመጣላችሁ።
እናመሰግናለን። መልካም ያገናኛል።
በሉ በሰላም ያገናኘን። በሉ።
መጠጦች የሚያስፈልጉናል።
ብዙዎቹ ነገሮች ለአንቺ ያስፈልጉሻል።
አራስ ቤት ገንፎ ነው የሚበላው።
ሊጠይቁሽ ለሚመጡ እንግዶች ብዬ እኮ ነው።
እኮ አራስ ቤት ገንፎ ነው የሚበላው። አትሰማም?
እንግዶቹ ገንፎ በልተው ምን ይጠጣሉ?
ገንፎ በልተው አጥሚት ይጠጣሉ። ስማ፣ ለቀልድ የሚሆን ጊዜ የለኝም። እባክሽን የመወልወያውና የሰላጣውን ብቻ ቁረጭ።
መጠጡም መወልወያውም በጣም አስፈላጊ ነገሮች ናቸው።
እጅግ የሚያስፈልጉ ነገሮች ብቻ ነው የሚገዙት።
ችግር የለውም አልኩሽ እኮ። ከተቀማጫችን ላይ አንስተን እንገዛዋለን።
ከተቀማጫችን ምንም አንስተን የምንገዛው ነገር የለም። እንዴ በሆዴ እኮ ያዝኩት ልጅ ነው። ለቤት ኪራይ ስንት ወጪ አለብን።
እሺ በቃ ተውኩት እኮ።
ይቅርታ እናት፣ መወልወያውና አትክልቱን ብቻ ቁረጭ። ትንሽ ፍጥነትን ቀነስ ታደርገው።
የገዛሽው አትክልት በፀሐይ ጠንዝቶ ከመበላሸቱ በፊት ቶሎ መድረስ አለበት።
እሺ አንተ ቶሎ ሂድ፣ በቃ እኔ ቀስ ብዬ እከተላለሁ።
መብትሽ ነው።
ልጄ በኪራይ ቤት እንድትወልድ አልፈልግም ነበር። መቼም ያንቺ ልጅ እንኳን ቤት ሊገዛ ይቅርና የተከራየውን ቤት እንኳ ይከፍላል ብዬ እጠራጠራለሁ።
አይ ወንድ ሰርቶ ያመጣውን ሴት አብቃቅታ መጠቀም ካላወቀች እኮ ወንድ ልጅ ቁጠባ የት ያውቃል?
ልጄ ታባክናለች እያልሽኝ ነው?
አይ ያው ያለ እናት ስላሳደግካት ሚስት መሆን ትንሽ ይከብዳታል ብዬ ነው።
ያንቺም ልጅ ቢሆን እኮ ያው ያላባት ነው ያሳደግሽው። ሰርቶ ያመጣውን ለሚስቱ መስጠት ከማን ይማር ብለሽ ነው?
አይ አቶ ገብሬ።
ቆይ አባ፣ አሁን በዚህ ጊዜ በዚህ ሰዓት ሱፐር ማርኬት ተሄዶ አስቤዛ ይደረጋል?
ጉልቱም አልተቻለ ቢሆን እዛው ገበሬው ጋር ከእርሻው ነበር መግዛት የነበረባችሁ።
አባ ሙት፣ እኔ ሕፃን ልጅ ነው የዳርከኝ። ምንም ቁጠባ የሚባል ነገር እኮ አያውቅም። እናቱ ናት እንደዚህ አይነት ነገር ደግሞ ያስለመደችው።
ኧረ ተይ እንዳሰማሽ፣ በልጇ ቀልድ አታውቅም።
አብራችሁ ናችሁ እንዴ?
ኧረ ተገናኝተን ቆሌዋ እንዳይሰማሽ ብዬ ነው እንጂ።
ቆይ እሺ አባ፣ አሁን በዚህ ሰዓት በዚህ ዘመን ቸኮሌት ከሱፐር ማርኬት ይገዛል?
ቸኮሌት ብር አውጥቶ ቸኮሌት ገዛ ነው የምትይኝ? ልጄን በኪራይ ቤት እያኖረ እሱ ቸኮሌት ይበላል?
እሱማ እኔ መደለያ ብሎ ነው።
ቢሆንም ቢሆንም ቸኮሌት የሚገዛበትን እኮ አንድ ምስማር እየገዛ ቢያስቀምጥ ኖሮ ቤት ሲሰራ እኮ ወደፊት አይቸግረውም ነበር። በኋላ እመክረዋለሁ። አሁን አንድ አናጺ እያናገርኩ ነው። ብዙ አስቆሜዋለሁ። ስመለስ በኋላ እመክረዋለሁ።
በቃ እሺ፣ እሺ አባ፣ በቃ ናና ቀፈው ማለቴ አናግረው። እሺ።
ቻው። እሺ፣ ቻው ቻው።
ስልክ ማውራት ይሄን ያህል ያቆያል?
ቸኮሌት ልገዛ ሱቅ ሄጄ እኮ ነው።
ማን የደወለ?
ልጄ ነው። ልጅሽ ብር አባከነ እያለች ትበሳጫለች።
አይ እሷ እንኳን እርግዝናው ነው የሚያነጫንጫት።
እንደው ይሄ ህንፃ አልቆ በተረከብኩና ለልጄም አንድ floor ሰጥቻት በተገላገልኩኝ ከኪራይ ቤት ትገላገል ነበር።
ብቻዋን ነው የምትኖረው?
አንድ ልጄም የልጅ ልጆቻችንም ጭምር ነው የሚኖሩበት።
አይ አቶ ገብሬ፣ ይሄ ህንፃ ባለቀ ይሄ ህንፃ ባለቀ ስትል 2 ዓመት አለፈ። መቼ ነው ያንተ ህንፃ አልቆ የምናየው?
ወይዘሮ ሙሉ እጅ አጥሮኝ እኮ ነው። ባንኮችም ብር የለንም እያሉ አስቸገሩኝ።
ምን ይምጣላችሁ?
አይ ሂሳብ አምጪልን እናቴ። እሺ ጎሽ፣ ሂጂ ይዘሽ ነይ።
እንደምን ዋሉ እትዬ ጋዲሴ?
እንዴት ዋልሽ? ኧረ እባክሽ ብቻሽን ከለው ከለው አትበይ። ምጥና ውሃ ሙላት መምጫ አይታወቅም።
ገና እኮ አንድ ወር ይቀረኛል።
እንዴ እሺ፣ ምን አማረሽ ልጄ? ምን ልስጥሽ?
አይ እኔ ከቆሎ ውጭ ምን ያምረኛል ብለው ነው።
እንዴ እንዴት ያለ ሸጋ ባል ባለጸጋ አባት ሰጥቶሽ ምንስ ቢያምርሽ?
አይ ኧረ እኔ በዚህ ኑሮ ውድነት ምንም ባያምረኝ ነው የሚሻለው። ይልቅ ሰነፍ ቆሎ አምሮኛል።
አይ አንቺ ደግሞ ኬክ አማረኝ ቸኮሌት አማረኝ ነው የሚባለው። ምነው አንቺን ባደረገኝ። እቃም አልያሽም። ቆይ እስኪ እሺ፣ ይኸውልሽ ታዲያ ቀይን ስትመጪ በዝቹ መለስ።
እሺ እትዬ ጋዲሴ።
ያውልሽ።
እሺ አመሰግናለሁ።
በይ እሺ፣ ቀስ እያልሽ ልጄ።
እሺ።
ድሮስ የአባህና ልጅ አይደለሽ? በገባሽ በወጣሽ ቁጥር የኔ ቆሎ ያምርሻል።
የት ልትሄድ ነው?
የት ልትሄድ ነው ማለት? ስትቆይብኝ ላይሽ ነው።
ቅድም ያላየው እንዳልመስል። ማነች?
ማነች? ማነች?
እንደ ፋርማሲ ባብ ተጠምጥማብህ የነበረችው ማነች?
መድኃኒት ናት። ያጎቴ ይርጋ የእህት ልጅ። አሁን እኮ ሩጣ ስትመለስ መንገድ ላይ ተገናኝተን እኮ ነው።
እናንተ አሰልጣኝ ዋናክ ስትመጣ ጠብቀ የምትጠመጠምብህ።
ፍቅር፣ ይህ እርግዝና ግን ነጭናጫ እያደረገሽ ነው።
አሴ ብረቱ።
ማኪ ብርሌ፣ እንዴት ነሽ?
እንዴት ነህ? በእናትህ ሰላም ነው?
የምን ብረት ነው? የምን ብርሌ ነው?
ማክዳ ትባላለች። የስራ ባልደረባዬ ነች። ደሞዝ ከፋይ እሷ ነች። ባለፈው እንደውም ደሞዝ ከመድረሱ በፊት ማለቴ ደሞዝ ትከፍለኛለች አልኩሽ እኮ እሷን ነው።
ደሞዝ ያዘገዩብኛል እንጂ በጊዜ ሰጡኛል ስትል ሰምቼ አላውቅም።
አሴ እኮ ከማንም ጋር አያወራም። በቃ ዝም ነው። እኔ ራሱ ሚስት እንዳለችው አላውቅም ነበር።
እና ሽማግሌ እንዲልክ ልትነግሪኝ ነው የመጣሽው ነው ወይስ ጊዜው ሳይደርስ ደሞዝ ልትከፊ ነው አመጣጥሽ?
አይደለም፣ አለቃ እሳት ጎርሳ እሳት ለብሳ የጠበቀች ነው። ስልክ አይሰራም።
ምን ይሁን ብላ ነው? ሚስቴ ልትወልድ ነው ብዬ የዓመት ፍቃድ መሙላቴን ታውቂ የለ እንዴ?
ጉድና ጅራት አሉ። አለቃ ሴት መሆኗንም አልነገርከኝም።
ስንት አለቃ ያለብኝ ሰው መሆኔ አንቺ መች ይገባሻል?
እሱስ እሷን ሴት ብሎ መጥራቱ ጭካኔዋ እኮ በስመ አብ ከወንድ ይብሳል። በገርማ አባረራለሁ እያለች የፎከረች ነው።
እሷ አታረገውም አይባልም።
ለማንኛውም ከስራ ስትወጪ በመንገድ ስለሆነ ቤቱ ሄደሽ የመኪናውን reserve ቁልፍ ይዞ እንዲመጣ ንገሪው ተብዬ ነው በዚህ በኩል ያለፍኩት። በል በኋላ ከስብሰባ ስትወጣ እግሯ ላይም ቢሆን ሄደ ውደቅ። ለማንኛውም በኋላ ቢሮ ና። ደህና ዋሉ።
ህግ የሚባል ነገር የለም እንዴ?
ህግ ለእነሱ አለ፣ ለእኛ ግን የለም። አሁን ምን ተሻለ?
ባለቤቴ እርጉዝ ናት በላታ። ሴት አይደለች ይገባታል።
ወይ ሴት እንኳን ያልተወለደ ቀርቶ የተወለደ ህፃን እንኳን አትወድም። እስኪ ከስብሰባ ስትወጣ ጠብቄ ደብዳቤ ሳትጽፍብኝ ላናግራት አይሻልም?
ደግሞ በዛው እንዳታመሽ፣ እኔ እየከበደኝ ነው።
እኔ እረፍት የሞላሁት ለዚህ አይደል?
አባቴ ባይጨቀጭቅ ኖሮ ሲጀመር እኔ መቼ ሻልከኝ። ለማንኛውም ደግሜ እናገራለሁ እንዳታመሽ።
እሺ ነይ በቃ አንቺ ግቢ።
ወዴት ነው? ወዴት ነው?
እንዴ ወደ ቤቴ መመለስ አልችልም?
ለምን ተመለስክ?
እኔ እንጃ ቀፈፈኝ። በአንቺ ሀሳብ ብስማማ ይሻላል ብዬ ተመለስኩ።
ጥሩ።
ምቀኛ በዛብኝ። አለቃዬ ደግሞ እስከፋይ ቤቴ ድረስ ትልክብኛለች። በዚህ አንቺ እየተንከባከብከኝ አይደለም ትይኛለሽ። በዚህ ደግሞ አባትሽ ለምን ቤት አትሰራም እያሉ ናላዬን ያዞሩታል። እንዴ እኔ መሞት አለብኝ እንዴ? በጣም ጫና በዛብኝ። እንዴ
ይህን ቆርቆሮ ዛሬ አልብሰህ እንድትጨርስ፣ ሳትሰራ ብትውል ብዘቀዝቀኝ ንፍጥ አይወጣኝም። ጨርሰህ እንድትውል። አዎ ሰምተኸኛል። አዎ ጎሽ፣ እንደዚህ አስደስተኝ፣ እንደዚህ አስደስተኝ። እሺ።
ሂሳብ ከፈልሽ?
አዎ።
ለምን ለምን እንዴ?
ኧረ ግድ የለም።
እኔ እንጂ የምከፍለው እንዴ? ሴት ልጅ ከፍላ እንዴ?
ግድ የለም። ኧረ ግድ የለም ተው፣ ግድ የለም።
ኧረ በማርያም።
እንዴ ግድ የለህም ስልህ ግድ የለም።
ኧረ ተይ ስልሽ።
አታጫውተኝም እንዴ? ለአንተ ብዬ እኮ ነው በደከማ አቅሜ ቡና ማፈላለ።
እኔ እዚህ ደሜ እየፈላ ነው።
እኔ ደግሞ ደምን ማፈላው? ቆይ ምን አድርጌ?
እኔ አንቺን አልኩ?
ታዲያ ማን ነው?
በዜናው ነው እንጂ አትሰሚ? ፊሊፒንስ 3-0 ተሸነፈች፣ ያውም በጃፓን። እንደው አሁን ፊሊፒንስ በጃፓን የምትሸነፍ ክለብ ነበረች?
ፊሊፒን በኳስ ትታውቃለች እንዴ?
ምን አባታችሁ አቅላችኋል? ኡፍ መቃጠል ነው።
ቺ ለቅሶ ከፍየሏ በላይ ናት አሉ። በል ቡናውን ጠጣ። አታነሳውም እንዴ? ማን ነው?
እማዬ ነች። በኋላ እደውልላታለሁ።
አሎ፣
እንዴት ነሽ እማዬ?
እንዴት ዋልሽ የኔ ልጅ?
ደህና ነሽ? ደውለሽ ነበር እንዴ?
ማኔ?
አይ ደውለሽ ከነበር ብዬ ነው።
ሳታስበውም እኮ ነካክተው ሊሆን ይችላል።
መደወሉንማ ደውዬ ነበረ። እሱ መቼ ስልክ ያነሳል? ይኸው ከደወለልኝ እንኳን 2 ቀን አለፈው። ምን ሆነ ብዬ ነዋ።
አዎ ሻወር እየወሰደ ነው። እንደጨረሰ ይደውልልሻል።
እንዳትዘጊው ላናግራት።
ቆይ ቆይ፣ እንደውም መጣ።
አሎ እማዬ፣
እንዴት ነህ ውዴ?
ፈለግሽኝ እንዴ?
ኧረ እኔ አልደወልኩም። ዋሽተህ እንደሆነ ከሚስትህ እንዳላጣላህ ብዬ ነው የዋሸሁት።
በቃ በቃ መጣሁ።
እኔ ቤት የለሁም ነግሬሃለሁ።
እሺ እሺ፣ አታስቢ፣ አልነግራትም።
በኋላ ከእሷ ጋር እንዳታጣላኝ። አዎ የለሁም።
አታስቢ አልኩሽ እኮ እማዬ።
ወይ ጉድ!
ምን ነው? ምን ተፈጠረ?
መድኃኒቷን ሳትወስድ ቀርታ ነው።
ታዲያ አትወስድም እንዴ? አንተ መሄድ ምን አስፈለገ?
መድኃኒቷን ለመውሰድ እኔ አላስፈልጋትም። ነገር ግን መድኃኒት ሲያልቅባት ወጥተሽ ግዢ ማለት ይከብደኛል። ያው እናቴ አይደለች።
ከገዛህላቸው አንድ ወር ናቸው።
ይቅርታ፣ እናቴን መድኃኒት ወዲት አላደርጋትም። አንቺ በእናትሽ እጅ ስላላደግሽ የእናት ፍቅር፣ ችግር፣ እርግማን ምን ማለት እንደሆነ ልትረጅኝ እንኳን አትችይም። ነገር ግን እርግዝና እንኳን ምን ያህል ከባድ እንደሆነ ለአንቺ መንገድ ይከብደኛል። እሷ አንቺ እንዳትጨነቂ እንዳትነግራት ብላ አስምላ ትነግረኛለች። እኔ ይሄው እየነገርኩሽ ይቅርታ፣ ከእናቴ እንኳን ምንም ነገር ሊበልጥ አይችልም።
ቆይ እሺ፣ ቡናውን አልጠጣም እንዴ?
ስመለስ እጠጣለሁ።
እሺ፣ ብር አለ?
ይቅርታ፣ አንቺ የማታውቂው ገቢ የለኝም።
ታዲያ ከየት አምጥተህ ልትገዛ ነው?
ከተቀማጫችን ላይ አንስቼ ደግሞ ሲወጣ ተኳለሁ።
ከተቀማጫችን እኮ ምንም ብር አይነካም ብዬ ደጋግሜ ነግሬሃለሁ። እንዳትሰማኝም እንዴ?
ችግር የለውም። ነገ ከደሞዝ ከፋያችን ተቀብዬ ተኳለሁ አልኩሽ እኮ።
ቁም ሳጥን ውስጥ በአንሶላውና በጋቢው መካከል 5,000 ብር አለ። 3,000 ብሩ ውሰድና መልስ፣ ቀሪውን መልስ።
ጋቢ የሚባል ነገር የለም።
አንሶላውስ?
አንሶላማ ሞልቷል።
እድሜ ለአባቴ ስወልድ እንዳላስብ ብሎ አሰፍቶልኛል።
እንኳን 5,000 ብር 5 ብር የለም። ላገኘው አልቻልኩም።
እኔ ነገር ይሄ እርግዝና ጉዳይ ምንም ነገር እያስረሳኝ ነው ታውቃለህ። ትናንትና ለጤፍ ማስፈጫ ብዬ አውጥቼዋለሁ።
ከተፈጨ መች ወሮ ነው?
ደግሞ በ kitchen ዙሪያ ላይ ከአንተ ጋር ኦዲት ላድርግ።
መሄድ ሃሎ ሃሎ፣
ምን ነው? ምን ሆነህ ነው እስከዚህ ሰዓት ድረስ የቆየው?
ምን እማዬ ደሟ ከፍ ብሏል ብሎኝ ዶክተሩ ወደ ሐኪም ቤት ይዣት እየሄድኩ።
ታዲያ የምን ሙዚቃ ነው የምሰማው?
ምን የዘንድሮ ባለ ታክሲዎች ለታማሚ ያስባሉ ብለሽ ነው? ሹፌር፣ እስኪ ሙዚቃውን ትንሽ ቀነስ አድርገው። ፍቅር፣ መውረጃችን ደርሷል። ሐኪሞቹ የሚሉትን ሰምቼ እደውልልሻለሁ።
እሺ፣ ችግር የለውም። በቃ ከመሸብህ ከማዬ ጋር ብታደር ይሻልሃል። ደግሞ ማጅራት መቺዎች እንዳይተናኮሉ።
እስኪ መጀመሪያ እማዬ ሰላም ትሁን።
እሺ፣ ቻው። እሺ።
ቻው። እማዬ ደህና ነሽ አይደል?
ደህና ነኝ ልጄ። ደህና ነህ አንተ?
እኔ ደህና አይደለሁም። ጡጦ አማረኝ። ጡጦ ስጪኝ።
ና አይሻልም ጡት?
እሺ።
እንዴ ቆይ ቆይ፣ ልሂድ እንዳትለኝ ብቻ።
ወዴት ነው የሚሄደው? እማዬን ሐኪም ቤት አስገብቼ የት ነው የሚሄደው?
እሰይ ልጄ ደግፈኝና አልጋ ሲይዘኝ።
እሺ ደገፍ አደርግሻለሁ የኔ ውድ።
ሮሚዮ እና ጁሊየት የፍቅር ቄጠማ የቀነጠሳችሁ ነው። አንቺ ሴሰኛ ምን ቢያስነካሽ ነው እኔን ትተሽ ከባለ ትዳር ጋር የማግጪው?
ልቀቃት!
ምን አባልቶ
አንተ ምን ቢያስ አጋብተኛ
ዝጋ።
ካገቡ በኋላ ሰብሰብ ነው የሚባለው። ለእኔ ያሰብከውን ሆስፒታል አንተው አደርክበት። እስቲ አሁን በዚህ እድሜ ታስዋሸኝ። እኔ እንደው እውነቷን ተናግሬ መሳቂያ ነው ማደርግ።
ምን የሚያስቅ ነገር አለ? ሰው እየሞተ ምን ሆኖ ነው?
ለአንቺ ብዬ መደብደቢ ምኑ ነው የሚያስቀው?
ክፉ እያላ ያለ አቅምህ ከታክሲ ሹፌር ጋር ተጣላ። ክፉ እያላ ጣለበት።
በጣም ተጎዳ እንዴ? አንቺስ? እርሶስ እንዴት ናት?
እሱስ ተርፏል። እኔም በድንጋጤ በሽታ ጥሎኝ ሄዷል። ቤቷ ጠባብ ናት፣ አትመቸንም። ሳሎን ሄደን እዛው ቡና እያፈላን እንጫወታለን። እሱም እዛው ሳሎን መጥቶ ሶፋ ላይ ይተኛል። ሂዱ እንሂድ፣ ቤቷ ጠባብ ናት፣ አትመቸንም። በሉ እንሂድ። መቼም ፈጣሪ ይቅር ይበለኝ። ቆርቤም ቢሆን ገሃነም አስገብተኝ ነበር። ተረገመች።
ምን ነው በሰላም ነው?
እናንተ ራሱ በሰላም ነው የጠፋው? 3 ቀን ሙሉ ስጠፋ ግራ ቢገባኝ እኮ ነው ቤት የመጣሁት። አለቃክ ደግሞ እኔ ላይ ነው የምትጮኸው። ይቅርታ ስልኩን ቢቢ ላይ ነው ሳልናገር የመጣሁት።
ምንም ችግር የለውም ተቀመጭ።
አይ ቸኩላለሁ።
ቆይ ይህቺ ሴትዮ ብሞትም አትተወኝም ማለት ነው?
በስራህማ በጣም ነው የምትወድ። በስራ እንደሱ አንጀቴን የሚያርሰው ማንም የለም ትላለች።
በቃ ትተወኝ እንዴ? እኔ መሞት አለብኝ እንዴ?
አንተማ ምን ትሞታለህ? ለሚስቴ የተሰራውን አጥሚት እየጠጣክ ጥሩ ጠንከር ብላል። በል አሁን ተነስ እንሂድ፣ በአስቸኳይ ትፈለጋለህ።
የትም አይሄድም እንዴ? ለምን ስራው ጥንቅር ብሎ አይቀርም?
እሱ መብት ነው። አንተ ብቻችን ወረቀት መቀበልን ፈርምልኝ።
ምንድን ነው?
ከአንብበው።
የመስሪያ ቤታችን ባልደረባ የሆኑት አቶ አሰፋ በቀለ ለግዳጅ ስራ እርስዎና የሚያሽከረክሩት ንብረትነቱ የመንግስት የሆነ መኪና በተፈለገበት ሰዓት መኪናውን አቁመው በመሰወሮ አገርን በመክዳት ወንጀል ተጠርጥረው እየተፈለጉ ነው። በመሆኑም በ12 ሰዓታት ውስጥ ቁልፉን ይዘው በመምጣት መኪናውን ይዘው ወደ ተመደቡበት ግዳጅ ቀጠና ካልሄዱ አገር በፈለገችው ጊዜ ባለመገኘቶ ለሚወሰድቦት ሕጋዊ እርምጃ ተጠያቂው እርስዎና እርስዎ ብቻ መሆኑን እናሳውቃለን። ዋና ስራ አስኪያጅ ሂሩት ኪዳኔ።
አዎ ግልባጭ ለዋናው ቢሮ።
ቆይ ምን አይነት እርምጃ ሊወስዱበት ይችላሉ?
እስከ 5 ዓመት ሊያሳስሩኝ ይችላሉ።
ኮፒው ላይ ፈርምልኝና ዋናው ቢሮ መሄዴ ነው።
እሰሩኝ ብዬ ነው የምፈርመው? ቢሮ ሄጄ ማመልከት አለብኝ።
እንዴ አንተ ከዚህ ሁሉ ለምን ዋናው ቢሮ ያለበት ሁኔታ አታስረዳቸውም?
እንደውም ይሰሩ ምን ሆናለሁ? ጨዋ አይደለሁ አልሟማ።
ወይ ጉድ! አንተ ባትማማ የሚማማ ልጅ በሆዴ ይዣለሁ። በቃ ህግ የሚባል ነገር የለም ማለት ነው እዚህ ሀገር።
ሰዓት ሄደብኝ። ካልሄድክ ፈርምልኝና ልሂድ።
እንዴ ከፈረምኩማ በቃልኝ። እኔና አንቺ አልተገናኘንም አሉ። ሰሚኛለሽ? ወደ ቤቱ ሲሄድ ወደ መስሪያ ቤት ሄዳሉኝ በያቸው። ተግባባን?
እኔ በምን ዕዳ ነው እንደዚህ የምንከራተተው? ይሄ የመጨረሻ ነው። እኔ ከዚህም በኋላ ምንም አይነት risk አልወስድም። ይሄን የሚከታተለኝ ሰው መድቦ ሊሆን ይችላል። በሉ ደህና ዋሉ።
እስኪ ቆሎ አንድ ደላላ የቤት እንደሚሸጥ ነግሮኝ ነበር። ተሳስቼ ይሆን?
የአቶ ገብሬ ቤት? አቶ ገብሬ እኮ ቤት ይገዛሉ እንጂ ቤት አይሸጡም። የሰፈሩን ቤት ሁሉ ገዝተው ገዝተው የጨረሱት እሳቸው ናቸው።
አቶ ገብሬ እዚህ የሚኖሩት ታዲያ?
ልጅቷ ነች የምትኖረው። እርጉዝ ናት ደግሞ።
የሀብታም ልጅ ዲቃላ ቢወልድ ምን ችግር አለበት?
ባል ከተባለማ አንድ ሴት አውል ባል አላት። የሰፈሩን ልጃገረድ የጨረሰ።
ቆይ እሺ፣ አሁን ቢያስሩስ? እንደው ቆይ አብሬ እሄዳለሁ። እርጉዝ መሆኔን ሲያዩ ይራሩልናል።
አንቺማ መሄድ የለብሽም። አንቺን ካዩ ችግር ይፈጠራል። ለማምለጥ እንኳን ብሞክር መጥተው አንቺን ነው የሚይዙሽ። ተረጋጊ።
እሺ፣ እና ለአባዬ ልንገረው?
በደም ግፊት እንዲሞቱ ከፈለግሽ መብትሽ ነው።
ቆይ እሺ፣ ለአንተ ማየስ?
ወይ ጉድ! ስኳሯ ይግደላት። ምን አደረገችሽ? እኔ ወንድ ነኝ፣ ምን እሆናለሁ? ግፋ ቢል አንድ 3 ቀን ብታሰር ነው።
3 ቀን ቀላል ነው እንዴ?
ወቾ ጉድ! Field ስወጣ 2ና 3 ሳምንት ቆይቼ አይደል እንዴ የምመለሰው? ምን የተለየ ነገር አለው?
አሁን እኮ አብረኝ መሆን ያለብህ ጊዜ ነው።
እኔም አብሬሽ እንደሆን ብዬ አይደል እንዴ ፍቃድ ሞልቼ ቤት የተቀመጥኩት?
እንዴ በስንት በአማላጅ ለምኜ ነው እንጂ አንተማ ስራ ስራ እያልክ እኔ መች ትዝ ልህና።
ይሄው አንቺን ሰምቼ ነው እኔ እንደዚህ አይነት ችግር ውስጥ የገባሁት። አሁን ከአንቺ ጋር የምጨቃጨቅበት ጊዜ የለኝም።
ምንድን ነው ቤቱ ድረስ መታችሁ ልታስሩት ነው እንዴ? እሺ እኔ ነኝ ጥፋተኛ፣ እኔን እሰሩኝ፣ እኔን እሰሩኝ። ወይኔ።
የአቶ አሰፋ ባለቤት ነሽ እንዴ?
አዎ። ልቤ ልቤ።
Hello፣ ኧረ እባካችሁ አምቡላንስ፣ አንዲት ነፍሰ ጡር ወድቃለች። ቶሎ በሉ ቶሎ በሉ።